ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። አንደኛ፣ ገላ መታጠብ። ከምግብ በኋላ ወዲያው ፈጽሞ መደረግ ከሌለባቸው ጉዳዮች ውስጥ አንዱ ገላ መታጠብ ነው። ምግብ ተመግባችሁ ስትጨርሱ ወደ ሻወር ከማምራታችሁ በፊት ከ30 እስከ 40 ደቂቃ መቆየት ያስፈልጋል። ምግብ በአግባቡ ለመፈጨትና ለመብላላት ብዙ ጉልበት፣ ብዙ የደም ዝውውር ይፈልጋል። ገላችሁን መታጠብ ስትጀምሩ ደግሞ የሰውነት ሙቀታችሁ ሚዛን በመጠበቅ ደማችሁ ወደ ቆዳችሁ በመጓዝ አላስፈላጊ ሙቀትን ለማስወገድ ስለሚሞክር የምግብ ስርዓታችሁን ለመፍጨት የሚያስፈልገውን በቂ ደም ማግኘት አይችልም። ይህም የምግብ መፈጨት ስርዓታችሁን በማዛባት ከወትሮ ረዘም ላሉ ጊዜያት እንዲጓተት ያደርገዋል። እንግዲህ ግዴታ በፍጥነት ገላችሁን ታጥባችሁ መውጣት ያለባችሁ ሁኔታ ከተፈጠረ ከሙቅ ይልቅ በቀዝቃዛ ውሃ ቢሆን የተሻለ ነው። ሁለተኛ፣ መተኛት። ከምግብ በኋላ መተኛት ወይም ጋደም ማለት ሌላው የተለመደ ግን ደግሞ ጤናን በጣም የሚጎዳ ተግባር ነው። ከበላችሁ በኋላ ስትተኙ የምግብ መፈጨት ስርዓታችሁ በከፍተኛ ሁኔታ የሚዛባ ሲሆን የተለያዩ ኢንዛይሞችና ምግብን ለመፍጨት የሚያገለግሉ የጨጓራ አሲዶች መሄድ ካለባቸው በተቃራኒ አቅጣጫ መጓዝ ይጀምራሉ። እነዚህ አሲዶች ወደ ላይ ሲመለሱ ደግሞ የምግብ ማመላለሻ ቱቦ ወይንም ኤሶፋገሳችሁን በመጉዳት ቃር እንዲሁም በደረት ዙሪያ የመፋቅና የማቃጠል ስሜት እንዲፈጠር ያደርጋሉ። በሂደትም ከምግብ በኋላ ወዲያው መተኛቱን ስትደጋግሙት ከበድ ያለ ቁስለት በጨጓራ በር ላይ በምግብ ማመላለሻ ቱቦ ላይ ጉዳት በማድረስ በተለምዶ የጨጓራ በሽታ ለምንለው የጤና ችግር ተጋላጭ ያደርጋችኋል። በተለያዩ ምክንያቶች ግዴታ መተኛት ካለባችሁ ግን ከቀኝ ይልቅ በግራ ጎናችሁ ቢሆን ይመረጣል። ሶስተኛ፣ ሻይ መጠጣት። ይህ ምናልባትም በጣም ከተለመዱትና ብዙዎች በየቀኑ ከምግብ በኋላ ከሚያደርጓቸው ነገሮች ውስጥ ግንባር ቀደሙ ነው። ከምግብ በኋላ ወዲያው ሻይ መጠጣት አስደሳችና ምንም ክፋት የሌለው ቢመስልም የራሱ የጎንዮሽ ጉዳት እንዳለው ግን መረዳት ያስፈልጋል። በቅርቡ በአሜሪካ Journal of Clinical Nutrition የመጣ አንድ ጥናት እንዳረጋገጠው ከምግብ በኋላ ሻይ ለመውሰድ ቢያንስ አንድ ሰዓት መቆየት ያስፈልጋል። ሻይ በተፈጥሮ ሰውነታችሁ ከምግባችሁ ውስጥ በቂ iron ማግኘት እንዳይችል ያደርጋል። ሰውነታችሁ ምግብን በሚፈጭበት ወቅት ጠቃሚ የሆኑ ቫይታሚንና ሚኒራሎችን እየለየ ወደሚያስፈልጉት ቦታዎች የሚወስድ ሲሆን ከምግብ በኋላ ባሉት 30 ደቂቃዎች ውስጥ ሻይ ከጠጣችሁ ግን ከገባው ምግብ ውስጥ iron የተሰኘውን ንጥረ ነገር የማግኘት እድላችሁን በ87% ይቀንሳል። ይህ በሂደት anemia ለሚባለውና የ iron እጥረት ተከትሎ ለሚፈጠረው የጤና መቃወስ ተጋላጭ ያደርጋችኋል። የ iron እጥረት ሲኖርባችሁ ደግሞ የወር አበባ መዘበራረቅ፣ ተደጋጋሚ የራስ ምታት፣ ማዞርና ድካም ሁሌም አብረዋችሁ ይኖራሉ። ታዲያ ከነዚህ ሁሉ ችግሮች ለመራቅ ከምግብ በኋላ ባሉት 30 ደቂቃዎች ውስጥ ሻይን ከመጠጣት መቆጠብ ያስፈልጋል። አራተኛ፣ ማጨስ። አብዛኛዎቹ የሲጋራ ሱስ ያለባቸው ሰዎች ምግብ እንደተመገቡ ወይንም ሆዳቸው እንደሞላ የማጨስ ፍላጎታቸው ከፍተኛ እንደሚሆን ይታወቃል። እርግጥ ሲጋራ ማጨስ እጅግ በጣም ጎጂና ለማጨስ ጥሩ የሚባል ሰዓት ባይኖርም ወዲያው ከምግብ በኋላ ማጨሱ ግን ከምንጊዜውም በላይ መጥፎ ነው። አንዳንድ ጥናቶች እንደውም በዚህ ሰዓት ማጨሱ 10 ሲጋራዎችን በአንድ ጊዜ ከማጨስ ጋር ተመሳሳይነት ያለው ጉዳት እንደሚያስከትል ይጠቅሳሉ። ሲጋራ የምግብ መፈጨት ስርዓትን በከፍተኛ ጉልበት በሚንቀሳቀስበት ወቅት ሲጨስ በውስጡ የሚገኘው ኒኮቲን የተሰኘው ንጥረ ነገር ከምንጊዜውም በጣም በፍጥነትና በስፋት በሰውነት ውስጥ የመሰራጨት አቅም ይኖረዋል። ተደጋጋሚ ጥናቶች እንዳረጋገጡትም ከምግብ በኋላ ባሉት 30 ደቂቃዎች ውስጥ ሲጋራን ማጨስ ለአንጀትና የሳምባ ካንሰር የመጋለጥ ዕድልን በብዙ እጥፍ የሚጨምር ይሆናል። አምስተኛ፣ ቀዝቃዛ ውሃ መጠጣት። የምግብ መፈጨት ስርዓታችሁ ቀልጣፋ እንዲሆንና የተመገባችሁትን ምግብ በአግባቡ ማድቀቅ እንዲችል ከሚያስፈልጉት ነገሮች ውስጥ አንዱ ትክክለኛ የሰውነት የሙቀት መጠን ነው። ከምግብ ጋር ወይንም ወዲያው እንደጨረሳችሁ ቀዝቃዛ ውሃን መጠጣት ይህ ተፈላጊ የሰውነት የሙቀት መጠን ያዛባዋል። ቀዝቃዛ ውሃ ወዲያው ስትጠጡና ከምግብ ጋር ሲደባለቅ በተለይ አላስፈላጊ ስብን ጠንካራ በማድረግ በቀላሉ መፈጨት እንዳይችል እንቅፋት ይሆናል። ከምግብ በኋላ የሚወሰድ ቀዝቃዛ ውሃ አላስፈላጊ ስብን ከማጠጠርም በተጨማሪ ሰውነት ምግብን ለመፍጨት ሊጠቀም የነበረውን ጉልበት በማባከን የውሃውን ሙቀት በማስተካከል ላይ እንዲጠመድ ያደርገዋል። እንግዲህ ቀዝቃዛ ውሃ ግዴታ መውሰድ ካስፈለጋችሁ ከምግባችሁ በኋላ ቢያንስ 30 ደቂቃ መቆየታችሁን እርግጠኛ ሁኑ። ስድስተኛ፣ የሰውነት እንቅስቃሴ። ብዙ ሰዎች ከተመገቡ በኋላ በፍጥነት የእግር ጉዞ ወይንም የተለያየ እንቅስቃሴ ማድረግ የምግብ መፈጨት ስርዓቱን እንደሚያቀላጥፍ ይገምታሉ። ይህ እርግጥ በተወሰነ መልኩ ለመረዳት ቀላል ቢመስልም በትክክል ከምግብ በኋላ እንቅስቃሴ ከማድረግ በፊት ምን ያክል መቆየት ያስፈልጋል፣ እንዲሁም የትኞቹ እንቅስቃሴዎች ናቸው የሚፈቀዱት የሚለው ሀሳብ ብዙ ያከራክራል። ከምግብ በኋላ ባሉት 30 ደቂቃዎች ውስጥ ሰውነታችሁ የተመገባችሁትን ምግብ process እስከሚያደርግ ድረስ ከሁሉም በጣም ተመራጭ የሚሆነው ቀጥ ብሎ መቀመጥ ወይንም መቆም ብቻ ነው። ከምግብ በኋላ በ30 ደቂቃዎች ውስጥ የሚሰራ ማንኛውም እንቅስቃሴ የምግብ መፈጨት ስርዓቱን በመረበሽ ለሆድ መነፋትና ለጨጓራ ህመም የማጋለጥ እድል ይኖረዋል። እርግጥ እንደበላችሁ ወደ ስራ መመለስ የሚያስፈልግ ሁኔታ ሊኖር ቢችል በስራ ገበታችሁ ላይ በተቻላችሁ አቅም ከወገባችሁ በላይ ቀጥ ለማለት ሞክሩ። የትኛውንም የሰውነት እንቅስቃሴ ወይንም ስፖርት መስራት ግን እንደተመገባችሁ የምግብ አይነት ከ1 እስከ 2 ሰዓት መቆየት መልካም ይሆናል። ሰባተኛ፣ ጥርስን መቦረሽ። ይህ ከዚህ ቀደም ብዙ ሲያከራክር የነበረ ጉዳይ ቢሆንም አሁን ላይ ግን ባለሙያዎች ከምግብ በኋላ ወዲያው ጥርስን መቦረሽ ከጥቅም ይልቅ ጉዳቱ እንደሚያመዝን እየተስማሙበት መጥተዋል። ብዙዎች በአፋቸው ውስጥ የቀረውን ምግብ ለማጽዳትና የአፋቸውን ጠረን ለመቀየር እንደበሉ ወዲያው ወደ ጥርስ መቦረሽ ያመራሉ። ከበላችሁ በኋላ የተለያዩ አሲዶች በአፋችሁ ውስጥ የሚኖሩ ሲሆን በእነዚህ አሲዶች የሚሳሳው የላይኛው የጥርሳችሁ ክፍል ወደ ቀድሞ የጥርስ ጥንካሬ ይዘቱ እንዲመለስ የተወሰነ ደቂቃ ያክል ያስፈልገውታል። ያን ጊዜ ሳትሰጡት ጥርሳችሁን የምትቦርሹ ከሆነ የምትቦርሹት ከበላችሁ በኋላ ባሉት 30 ደቂቃዎች ውስጥ ከሆነ ግን የጥርስ ሳሙናችሁ ካለው የኬሚካል ይዘት እና የጥርስ ብሩሻችሁ ጥንካሬ ጋር ተያይዞ ለጥርስ መሳሳትና የጥርስ መቦርቦር የመጋለጥ እድላችሁን ይጨምረዋል። ስለዚህ ይህን ለመከላከል ጥርሳችሁን የምትቦርሹት ከተመገባችሁ ከ30 ደቂቃ በኋላ መሆን ይኖርበታል። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።